ኢራን በተመራጩ ፕሬዝዳንት ዶናልድ ትራምፕ አማካኝነት ከጠላቷ ከእስራኤልና ከአሜሪካ ጋር ከፍተኛ ውጥረት ውስጥ እንደምትገባ በሚታመንበት በዚህ ወቅት ወታደራዊ ልምምድ እያደረገች ትገኛለች። ውጥረቱ ትራምፕ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የኢራንን የኒውክሌር ጣቢያ እንዲመታ ይሁንታ ሊሰጡ ይችላሉ በሚል ስጋት ሲሆን፣ አሜሪካ በኢራን የነዳጅ ኢንዱስትሪ ላይ የጣለችውን ማዕቀብ ከፍተኛ ጫና ይፈጥራል በተባለበት ፖሊሲያቸው እያጠናከሩም ይገኛሉ። አንድ ከፍተኛ የኢራን ባለስልጣን በበኩላቸው ምናልባት ጠላት የማምረት ኃይላችን እየተዳከመ ነው ብሎ አስቦ ሊሆን ይችላል፣ ነገር ግን የእኛ የሚሳኤል ኃይል እድገት መጠን እየጨመረ ነው ብለዋል። የኢራን ጦር የሀገሪቱን ምዕራባዊና ሰሜናዊ የአየር መከላከያ ቀጠናዎችን ያቀፈ ትልቅ የአየር መከላከያ ልምምድ ጀምሯል። ልምምዱ የዩራኒየም ማበልጸጊያና ማምረቻ ተቋማትን ያካተተውን የፎርዶና ሆንዳብ ተቋማት ላይ መደረጉ እየተነገረ ነው። ይህንና ተያያዥ ጉዳዮችን በዛሬው ዓለም አቀፍ ትንታኔያችን እንመለከተዋለን። አበረ ሲሜነ ነኝ። በኢራን የተቀናጀ የአየር መከላከያ መረብ ስር በሚገኘው የሰራዊቱ አየር መከላከያ ኃይል የሚመራው ልምምዱ ወሳኝ ቦታዎችን እንዲሁም የተልእኮ ማዕከላትን የአየርና የሚሳኤል ጥቃቶችን ለመከላከል የሚሳኤል ሲስተም፣ ራዳር፣ የኤሌክትሮኒክስ ጦርነትን ጨምሮ መከላከል ያስችላል ነው የተባለው። ልምምዱ በጥር ወር መጀመሪያ ላይ በማዕከላዊ ኢራን በሚገኘው ናታንዝ የኒውክሌር ተቋም ዙሪያ የአየር መከላከያ ቀጠናው በሚሳኤልና ሰው አልባ አውሮፕላኖች የተሰነዘሩትን ጥቃቶችን ለመከላከል ካሁን ቀደም የጀመረውን ሀገር አቀፍ ልምምድ እየተከተለ ነው ተብሏል። የእስላማዊ አብዮታዊ ዘብ ጓድ ቃል አቀባይ አሊ ሙሐመድ ነይኒ እንዳሉት ልምምዱ በተለያዩ የኢራን ክፍሎች እስከ መጋቢት አጋማሽ ድረስ የሚቀጥል ሲሆን አዲስ የጸጥታ ስጋቶችን ለመቀነስ የተሰጠ ምላሽ ነው ሲልም ተደምጠዋል። ናይኒ አክለውም እስካሁን በስድስት ምዕራብና ደቡብ ግዛቶች ወደ 30 የሚጠጉ የመሬት፣ የአየርና የባህር ላይ ልምምዶች ተጀምረዋል። ለአስጊ ሁኔታ ምላሽ ለመስጠት የልምምዶቹ ቁጥር ዘንድሮም ካለፈው ዓመት ጋር ሲነጻጸር በእጥፍ ሊጨምር ይችላል ብለዋል። እናም በልምምዱ ላይ የባህር ኃይልና የፓራሚሊታሪ ኃይሎችን ጨምሮ በርካታ የእስላማዊ አብዮታዊ ዘብ ጥበቃ ቅርንጫፎች ይሳተፉበታል ብለዋል። ኢራን በቅርቡ ነጩን ቤተ መንግስት በሚረከቡት የአሜሪካው ፕሬዝዳንት ዶናልድ ትራምፕ መንግስት የስልጣን ዘመን ከጠላቷ ከእስራኤልና ከአሜሪካ ጋር ከፍተኛ ውጥረት ለመፍጠር ፈልጋለች እየተባለ ባለበት በዚህ ወቅት ወታደራዊ ልምምድ እያደረገች ነው የምትገኘው። በተለይም ትራምፕ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የኢራንን የኒውክሌር ጣቢያ እንዲመቱ ፈቃድ ሊሰጡ ይችላሉ በሚል ስጋት ሲሆን፣ አሜሪካ በኢራን የነዳጅ ኢንዱስትሪ ላይ የጣለችውን ማዕቀብ ከፍተኛ ጫና በተባለው ፖሊሲያቸው እያጠናከሩም ነው። እንደ አውሮፓውያን አቆጣጠር በ2015 በተደረሰው ስምምነት ኢራን የዩራኒየም ማበልጸጊያን ለመግታት የተስማማች ሲሆን፣ ይህም የአሜሪካና የተባበሩት መንግስታት የኢኮኖሚ ማዕቀቦችን ለማቃለል ያለመ ነው። ሆኖም ኢራን ማከማቸት ከምትችለው በላይ ብዙ ሚሳኤሎች እንዳሏት የሚናገሩት የኢራን ኤሮስፔስ ኃይል ጥበቃ ዋና አዛዥ ሜጀር ጀነራል ሁሴን ሳላሚ እስራኤል በኢራንና በተባባሪዎቿ ላይ ያደረሰችውን ጥቃት ተከትሎ የኢራን ጦር ኃይል መዳከምን አስመልክቶ እየተናገሩት ያሉ የጠላት ፕሮፓጋንዳ ነው ሲሉ አጣጥለውታል። ታዲያ የኢራን የመከላከያ ስርዓቶች የሚሳኤልና የኤሌክትሮኒክስ ጦርነት ስጋቶችን በእውነተኛ የጦር ሜዳ ሁኔታዎች ላይ መዋጋትን በመለማመድ ላይ ትገኛለች። ልምምዱም የጊዜያዊ ሞቅታ አሊያም የታይታ ሳይሆን የሀገሪቱን የአየር ክልልና ሚስጥራዊነት ያላቸው አስፈላጊ አካባቢዎችን ለመጠበቅ የሚያስችል ነው እየተባለ ነው። በተለይም በናታንዝ የሚገኙትን ቁልፍ የኒውክሌር መስሪያ ቤቶች ከሚሳኤልና ሰው አልባ አውሮፕላኖች ከሚሰነዘሩ ጥቃቶች መከላከል የሚያስችሉ ስለመሆናቸው እየተነገረ ነው። የኢራን ኤሮስፔስ ኃይል ጥበቃ ዋና አዛዥ ሜጀር ጀነራል ሁሴን ሳላሚ ትልልቅ የጭነት መኪኖችንና በርካታ የምርት ቦታዎችን የሚይዙ ዋሻዎች ያሉት የመሬት ውስጥ ሚሳኤል ማምረቻ ቦታ ሲጎበኙ የሚያሳይ ቪዲዮ ተለቋል። ሜጀር ጀነራሉም ምናልባት ጠላት የማምረት ኃይላችን እንደቆመ አስቦ ሊሆን ይችላል፣ ነገር ግን የእኛ የሚሳኤል ኃይል እድገት መጠን እየጨመረ ነው ሲሉም የጠላትን ወሽመጥ መቁረጣቸውን የሀገሪቱ የቴሌቪዥን ጣቢያዎች ዘግበዋል። ቦታው ደግሞ እስራኤል በኢራን ተገንብቷል ስትል ወቀሳ ከምታቀርብበት በሶሪያ ውስጥ ካለው የምድር ውስጥ ሚሳኤል ማምረቻ ተቋም ጋር ተመሳሳይነት ያለው ይመስላል እየተባለ ነው። ልምምዱ ምንም እንኳን ሉዓላዊነቷን ለመጠበቅ የሚያስችላትን ከጠላቶቿ ጥቃት ለመከላከል ያለመ ነው ቢባልም በሌላ መልኩ ወታደራዊ አቅሟን ለማሳየት እንደሆነ እየተነገረ ነው። ወታደራዊ ልምምዷን እያደረገች የምትገኘው ኢራን የሀገሪቱ አየር ኃይል ንብረት የሆነውን ሰው ሰራሽ አውሮፕላኖች በመጠቀም የአየር ላይ የመጥለፍ ዘመቻ አካሂዳለች። ልምምዶቹ የአየር መከላከያ ስርዓቶችን ተግባራዊ ውጤታማነትና የጠላትን ጥቃቶች ለመከላከል ዝግጁነት ለመገምገም ያለመ እንደሆነ ነው የተነገረው። በተጨማሪም በጦር ሜዳ ሁኔታዎች ውስጥ ሁለቱንም ታክቲካዊና ቴክኒካል አፈጻጸምን እንዲሁም ለአየር መከላከያ ስርዓቶች የመከላከል ልምምድን ለመገምገም ይፈልጋሉ ተብሏል። ልምምዱ በአገር አቀፍ ደረጃ የሚደረጉ ልምምዶች አካል ሲሆን የመጀመሪያው ምዕራፍ ባለፈው ሳምንት በናታንዝ ኑክሌር መሰረተ ልማት የአየር መከላከያ ዞን በአየር መከላከያ ዋና መስሪያ ቤት አዛዥ ትዕዛዝ መጀመሩን ተናግረዋል። የዋይት ሀውስ የብሔራዊ ደህንነት አማካሪ ጃክ ሱሊቫን ዶናልድ ትራምፕ ስልጣናቸውን ከመያዛቸው ከጥር 20 በፊት አሜሪካ በኢራን የኒውክሌር መሰረተ ልማቶች ላይ ልትመታ የምትችለውን አማራጭ ለፕሬዝዳንት ጆ ባይደን አቅርቦ ነበር ተብሏል። የኢራን የውጭ ጉዳይ ሚኒስትር ቃል አቀባይ ኢስማኤል ባጋይ ሪፖርቶቹን በመጥቀስ በሀገሪቱ የኒውክሌር መሰረተ ልማቶች ላይ የሚሰነዘሩ ዛቻዎች የዓለም አቀፍ ሕግን በእጅጉ የሚጥሱ ናቸውም ብለዋል። የተመራጩ ፕሬዝዳንት ትራምፕ አስተዳደር አባላት በቅርቡ ከስልጣን የሚሰናበቱትን ፕሬዝዳንት ጆ ባይደን ኢራን ላይ ያደረጉትን ከፍተኛ ጫና ዘመቻ ለማስቀጠል ቃል ገብተዋል መባሉ የሚዘነጋም አይደለም። እንደ የእስላማዊ አብዮታዊ ዘብ ቃል አቀባይ አሊ ሙሐመድ ናይኒ ገለጻ ከሆነ ወደ 30 የሚጠጉ የመሬት፣ የአየርና የባህር ላይ ልምምዶች በስድስት ምዕራባዊና ደቡብ ግዛቶች የተጀመሩ ሲሆን እስከ መጋቢት አጋማሽ ድረስ የሚቀጥሉ ናቸው። ቃል አቀባዩ በቴህራን በሰጡት ጋዜጣዊ መግለጫ ላይ እንደተናገሩት በዚህ ዓመት የልምምዶቹ ቁጥር ካለፈው ዓመት ጋር ሲነጻጸር በእጥፍ ጨምሯል። በልምምዱ አዳዲስ የጦር መሳሪያዎችና በተጨባጭ ስራዎች ላይ የተሰማሩ ብርጌዶች ከፍተኛ ተሳትፎ ያሳያሉ ነው ያሉት። ትልቁ የባህር ላይ ልምምድ በቅርቡ ሊካሄድ ነው ሲልም ተናግረዋል። ቃል አቀባዩ አክለውም ኢራን ለተወሳሰቡና ለሰፋፊ ግጭቶች እየተዘጋጀች ነው። እናም በመከላከል አቅሟ ትተማመናለች። ሊሆኑ የሚችሉ ሁሉንም ሁኔታዎች ተመልክተናል። እናም ተጨባጭና ተመጣጣኝ ልምምዶች እያደረግን ነው ሲሉ ተናግረዋል። በአካባቢው ምንም አይነት ጦርነት አይጀመርም፣ ነገር ግን ለማንኛውም ማስፈራሪያ ቆራጥ ምላሽ እንሰጣለን ሲሉም ነው የተናገሩት ቃል አቀባዩ። ከዚሁ ጋር ተያይዞ ለማንኛውም ማስፈራሪያ ቆራጥ ምላሽ ለመስጠት እንጂ በቀጠናው ጦርነት ለመፍጠር አይደለም ቢባልም ሁኔታው ግን በዚህ ብቻ የሚያበቃ አይመስለንም የሚሉ አልታጡም። በተለይም እስራኤል በኢራን የሚደገፈው ሂዝቦላ ላይ ባደረሰችው ጥቃት የተነሳ ኢራን በሊባኖስ ውድቀት ገጥሟታል። የኢራን ባለስልጣናት ግን የኢራንን መሰናክሎች አቅልለው ይመለከቱታል ሲል መቀመጫው በሶሪያ እንደነበር የሚነገርለት ኢራናዊው ጀኔራል ቤሄሩዝ ኢስባቲ በማህበራዊ ሚዲያ ባሰራጨው ንግግር ገልጿል። እንዲሁም ይላሉ ጀኔራሉ ቤሄሩዝ፣ ኢራን በሶሪያ ክፉኛ ተሸንፋለች። ይህም ኢራን በምትደግፋቸው ቡድኖች እስራኤልን ከእንቅስቃሴዋ ለመግታት ባለመቻሏ ነው። ወታደራዊ ልምምዶች ማድረግ መጀመሯም ከዚሁ ጋር የሚገናኝ ነው እየተባለ ይገኛል። ይህንን ዓለም አቀፍ ትንታኔ ስናዘጋጅ ሮይተርስ፣ ፕሬስ ቴሌቪዥን እና ቢቢሲ በዋቢነት ተጠቅመናል።